በትክክለኛው መንገድ ከተጠቀማችሁት እርግጠኛ ነኝ ፊት የደረቀ እጅ የደረቀ አትሉም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ፣ ዛሬ እነዚህን ሰብሰብ አድርጌ ቅባቶች ይዤላችሁ መጥቻለሁ። አዲስ ነገር ነው እንዴ ምናምን ምናምን እንዳትሉ ሁላችንም፣ ምክንያቱም ሁላችንም እንደ አጠቃቀማችን ይወስነዋል ማለት ነው። ለውጡን የምናየው እንዳጠቃቀማችን ነው። ቫዝሊንም አዲስ ነገር አይደለም። እነዚህ ሁሉ የምታዩቸው አምስት ነገሮች አዲስ ነገር አይደሉም፣ ያሉ የነበሩ ናቸው። ግን አዲስነቱ ምንድን ነው? ሁላችንም አጠቃቀም ላይ ችግር አለብን ማለት ነው። ከቫዝሊን ለምሳሌ አሁን ቫዝሊን የምትጠቀሙት እንዴት ነው? ይቺ የምታዋት ቅባት ከ صيدلية ወይም ከፋርማሲ ነው የምትገዛው። የፊት ናት። በጣም ምርጥ ምርጥ ወላሂ ነው የምላችሁ፣ ተጠቀሟት። ፊታችሁን ከታጠባችሁ በኋላ ጠዋትና ማታ ተጠቀሙት ማለት ነው። ያም እንደምታዩት ቫዝሊን እና ይሄ ደግሞ cocoa butter ነው። ይሄ የታወቀ ነው። ሀገራችን ኢትዮጵያ ስንጠቀመው ኖረናል። በጣም አሪፍ ነው። ለእጅ ለእግር፣ በአጠቃላይ ለሰውነት በጣም አሪፍ ነው። ይሄ ደግሞ የሰውነት ነው። ይሄም እንደምታውቁት ግሪሲኒ ነው። እነዚህን ሁሉንም እንግዲህ አጠቃቀማቸውን እንዴት ነው የምንጠቀመው የሚለውን ይዤላችሁ መጥቻለሁ። መጀመሪያ ቫዝሊን ስንጠቀም እንዴት ነው እስኪ እናንተ የምትጠቀሙት? ማለት እጃችሁንም ሆነ እግራችሁንም ሆነ ፊታችሁ ላይ ቫዝሊን ስትቀቡ እንዴት ነው የምትቀቡት የሚለውን ነገር ነው። ምክንያቱም ብዙዎቻችን እንትን ቫዝሊን እንትን የምንለው የምንቀባው እጃችንን ወይም እግራችንን ወይም ፊታችንን ከታጠብን በኋላ ሲደርቅ ነው የምንጠቀመው። ያ ግን የተሳሳተ አጠቃቀም ነው ማለት ነው። ከራሴ ካየሁትና ከተማርኩት ነው። ቫዝሊን ሁሌም ስትቀቡ እጃችሁንም ሆነ እግራችሁንም ሆነ ፊታችሁንም ሆነ ስትቀቡ ላዝም ግዴታ እጃችሁም ላይ ወደ ፊታችሁም እግራችሁም ላይ ውሃ መኖር አለበት። እጃችሁ መራስ አለበት። በደረቁ አትቀቡ ቫዝሊን። ምክንያቱም ቫዝሊን የምንቀባው ሰውነታችን፣ እጃችን፣ እግራችን፣ ፊታችን ደረቅ እንዳይሆን ወዛማ እንዲሆን ነው አይደለ? ስለዚህ ስንጠቀም የግዴታ እጃችን ውሃ መራስ አለበት። በቃ ደረቅ መሆን የለበትም። ፊታችንም በቃ ውሃ ፊታችን ላይ በመጠኑ ትንሽ ራስ ማድረግ አለብን ውሃ። እጃችንም እንደዛው። እስኪ ተመልከቱ፣ እስኪ እናንተ እዩት፣ ጀርቡት ማለት ነው። እጃችሁን በደረቁና እጃችሁን ውሃ አረሳችሁ ወይም ደግሞ እጃችሁን እንደታጠባችሁ ወዲያው ተቀቡት። ይሄንን comment ላይ አስቀምጡልኝ ለውጡን ማለት ነው። በእንትን እጃችሁ እርጥበት እንዳለው ከተቀባችሁ፣ ፊታችሁም እርጥበት እንዳለው ከተቀባችሁ፣ እግራችሁም እርጥበት እንዳለው ከተቀባችሁ እርግጠኛ ነኝ በቃ እንደለሰለሰ ነው። እጃችሁም እግራችሁም ፊታችሁም እንደሰለሰለሰ ነው የሚሆነው ማለት ነው። ግን በደረቁ ከቀባችሁት ለውጥም የለውም። መልሶ እጃችሁ ድርቅ ነው የሚል፣ የሆነ ቁርፍድ ያለ እጅ ምናምን ነው የሚኖራችሁ። እና ሁሌም ስትቀቡ እጃችሁንም ፊታችሁንም እግራችሁንም ስትቀቡ እጃችሁ እርጥበት መኖር አለበት። እግራችሁ ፊታችሁም እንደዛው ሰውነታችሁን ስትቀቡ ሰውነታችሁ እርጥበት መሆን አለበት ማለት ነው። በደረቁ ቫዝሊኑን አትቀቡ ነው። ሲቀጥል ደግሞ ይሄ cacao butter ይሄ ለጅስም ሙሉ ጅስም በጣም አሪፍ ነው። በተለይ ለፊትም ፊት በጣም ነው የሚያለሰልሰው። የሆነ ጥቁር ምናምን ያለ ያጠፋል። በጣም አሪፍ ነው። እኔ ጨርሼ ድጋሜ ገዝቼ ነው እጠቀመዋለሁኝ። በጣም አሪፍ ነው ለሰውነት ራሱ። ትንሽ ሽታው ነው፣ ሽታውም የሚወደው አለ። ከካው እንግዲህ የከካው ሽታ ካወቃችሁ እንደዛ ነው ሽታው። ያን ያክል የሚረብሽ ሽታ አይደለም እና ተጠቀሙት። በጣም አሪፍ ነው ለሰውነት። ከታጠባችሁ በኋላ ማታ ማታም ቢሆን ቀንም ከተቀሙት ማለት ነው። ይሄ ደግሞ የምታዩት የፊት ክሬም ነው። እጃችሁንም መጠቀም ትችላላችሁ፣ ግን ውድ ስለሆነች ትንሽም ስለሆነች ውድ ስለሆነች ለፊት ብቻ ነው የምጠቀማት። እናንተ እንግዲህ እንደ ኑሯችሁ ትላላችሁ፣ እንደ ቤታችሁ እጃችሁን መጠቀም ትችላለች። ግን በጣም አሪፍ ነው። የምሬን ነው የምላችሁ፣ በጣም አሪፍ ነው። እኔ እጠቀመዋለሁ። በጣም ብዙ ጊዜ ነው፣ በረጅም ጊዜ ሆነኝ ከተጠቀምኩት። በጣም አሪፍ ነው። ፊታችሁ በቃ የሆነ ቡስቡስ ያለ ፊት፣ የህፃን ፊት ነው የሚያስመስለው ፊታችሁን እና በጣም አሪፍ ነው። ግን ምንም ብተውትም ምንም ብትሉት ምንም ጉዳት አያመጣም። ልክ እንደ ቫዝሊን ነው፣ የሚያነጣ ምናምን አይደለም። ይሄ አንዳንድ ክሬሞች አሉ የሚያስተዋውቋቸው ፊታችሁን ነጭ የሚያደርጉ ምናምን። ይሄ ግን ባላችሁ color ቀይም ሆናችሁ ጸይምም ሆናችሁ ጥቁርም ሆናችሁ ባላችሁ color የሚያውቁ እንትን የሚል ነው ማለት ነው። ብቻ ፊታችሁን በጣም ያሳምራል። ፊታችሁ ልስልስ ነው የሚለው እና በጣም አሪፍ ነው። ተጠቀሙት፣ ተጠቀሙት። የምሬ ነው የምላችሁ፣ ተጠቀሙት። ትንሿ 23 ሪያል ምናምን ናት። ይሄ ደግሞ ያው እንደምታውቁት ምንድነው ጆልሲን ነው ምናምን ነው። አሪፍ ነው። ይሄንን ግሪሲኑንና ይሄንን ቅባት ስትጠቀሙ አቀላቅላችሁ ተጠቀሙ። አንድ ላይ አይደለም። ካገኛችሁ ደግሞ موية ورد የሮዝ ውሃ ጨምራችሁ ሶስቱን አንድ ላይ ቀላቅላችሁ ለእጃችሁ፣ ለፊት አይሆንም፣ ለእጅና ለእግር ለሰውነታችሁ በጣም አሪፍ ነው። ቀላቅሉት። ይህንን ሶስቱን ቀላቅሉት። እንትን ምንድን ነው ورد موية ورد ይባላል። موية ورد ምንድን ነበረ? ብቻ የእንትን ውሃ ነው፣ موية ورد ይባላል። እሱን ካላገኛችሁ ይሄን ሁለቱን ግሪሲኑንና ይሄንኛውን ነጩን ቅባት ቀላቅላችሁ አንድ ላይ መጠቀም ትችላላችሁ። በጣም አሪፍ ነው ለሰውነት እና አቀላቅላችሁ ተጠቀሙት። በጣም አሪፍ ነው። ለውጡን በእንትን ታዩበታላችሁ። ልስልስ ነው የሚያደርገው ግሪሲኑን እና ይህንኛውን ቅባት እንትን ስትሉ በጣም ነው የሚያለሰልሰው። ይህንኛዎችን ቅባት እንግዲህ ከሴደርያ ያው እንደነገርኳችሁ፣ በነገራችን ላይ ለእጅ ራሱ መጠቀም ትችላላችሁ። ለእጅም በጣም አሪፍ ነው፣ ግን ያው ትንሽ ውድ ስለሆነ ለፊታችን ብቻ ነው። እኔ ለፊቴ ብቻ ነው የምጠቀመው፣ እጄን አልጠቀምም። ምክንያቱም ቶሎ ታልቅብኛለች ውድ ስለሆነ። ያው ያን ያክል አይደለም፣ ግን ውድ ናት። ትንሿ 23 ሪያል፣ ትልቁ ደግሞ ውድ ነው እና ለእጃችሁ መጠቀም ትችላላችሁ። ተጠቀሙት። በጣም አሪፍ ነው። አዲስ ነገር እንዳልሆነ አውቃለሁ፣ ግን ደግሞ አጠቃቀማችን ልዩነት አለው እንደነገርኳችሁ ቫዝሊኑንም ማለት ነው። እና ይህን ቤት subscribe እያደረጋችሁ like እያደረጋችሁ።